አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ለኛው ለኛ ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ። ያው ዛሬ ደግሞ ሰብሰብ ብለን አንዲትም እንግዲህ ያለችን በእናንተ comment ኦች ፈታ ዘና እያልን ቁጭ ብለንላችኋል መተናል ማለት ነው። ደህና ናችሁ ወይ? እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ ደግሞ የእናንተን comment ኦች ያው ያለው የጻፋችሁልን ሁሉ ለመመለስ ያው ቪዲዮ ስለሚረዝም የተወሰኑትን ያው ለመመለስ ብቅ ብለናል ማለት ነው። እና አንዷ እህቴ እናቴ በጣም ታማብኛለች፣ እኔም እሷም እንደናፈቀችኝ እሷም እንደናፈቀኝ እኔም እንደናፈኩኝ እናቴን እንዲያላጣት ዱአ አድርጉልኝ ያለች እህት አለች። እና ያረብ እናትሽን አላህ ያሽርልሽ። ይህን እኛ ዛሬ በቪዲዮ ለመስራት የቻልነው ይህን ቪዲዮ የሚያዩት ሁሉ ዱአ እንዲያደርጉ በቃ ሙስሊም ክርስቲያን አይልም። ይህንን ብላ comment ላይ ስላስቀመጠችልን ሁላችሁም ዱአ አድርጉላት። እናት ማለት በጣም ከባድ ነው፣ ወላሂ በጣም ነው የሚከብደው። እኔ እንዲህ ይህንን comment ስናነብ ማለት ነው በጣም ነው ልባችን የተነካውና እናት ማለት በጣም የእናት በጣም ይከብዳል። ግን አይዞሽ እህቴ፣ እናት ደግሞ ሰው ስለታመመ ሊሞት አይችልም። ደህና ነን ብለን ቁመን ስለሄድን አንሞትም ማለት አይደለም። ምንም ዋስትና የለንም እኛም። እናትሽን አላህ ያሽርልሽ። እና ስለዚህ ውድ ተመልካቾቻችን ያው እናንተም ሁላችሁም በቃ ዱአ አድርጉላት፣ እናቷን አላህ ያሽርላት። እና በመቀጠል ደግሞ አንድ ወንድሜ ደግሞ ገበሬ አታግቡ፣ ገበሬ
አታግቡ፣ ቃልቻ አግቡ፣
ቃልቻ አግቡ ያለ
ጉድ እኮ ነው አስበህበታል።
ያለው
ግን ደህና ነህ?
ደህና ነው። ግን እንዴት ነህ?
ጉድ እኮ ነው።
ገበሬ ባል አይሆንም ያለው ማን ነው? ስራ እኮ ግብርና እኮ ኢባዳ ነው።
እና
ሰርቶ ነው ቃልቻ ገበሬ አይሆንም። ገበሬ የቃልቻ ገበሬ የለውም እንዴ? እዚህ ላይ እንግዲህ እኔ እንጃ ያሰብክበት አልመሰለኝም። ለማንኛውም ማሰብ እያደረጋችሁ comment ላይ ትጽፉ ማለት ነው።
አዎ ወላሂ። ለማንኛውም ያው ይሄን ለማለት የፈለከው ለምን እንደሆነ አልገባንም። ስራ ሰውን አይመርጥም። ቃልቻ ገበሬ አይሆንም ነው ያልከው አንተ አይደል? ገበሬ አግቡ፣ ምን ነው ገበሬ አታግቡ፣ ቃልቻ አግቡ። ሆ ለማንኛውም
ሽርጣቸውን እኮ አሸርጠው እኮ ነው በእርሻ የሚያርሱት እኮ፣ አረም የሚያርሙት።
ፍርዶስ የምን የምታያቸው ነገር አለ? Subscribe አድርጉ ባያቸው ውስጥ ውዴ ወላሂ ባያቸው ያላ ጠጋቢ subscribe አድርጉ ባያቸው፣ subscribe፣ like፣ share አድርጉ ባያቸው፣ የኔ ፍልቅልቅ ባያቸው ባያቸው የኔ እና ለቤታችን አዎ
ያው ስለምትፈራ ነው እሷ። ያው የምትጨምሪበት ነገር ካለች እንግዲህ አንዳንድ ነገር ባያቸውና
እኔ ሌላ ምን የምለው ነገር አለኝ እና ወላሂ ብዙ እህቶች comment የምትጽፉት እህቶች ማለት ነው የሁላችሁንም እያነበብን ነው። ለምታበረታቱንም አብሽሩ፣ በርቱ፣ ጠንክሩ የምትሉ እህቶቼም አላህ ኸይረ ጀዛችሁን ይክፈላችሁ፣ አላህ ያበሽራችሁ። እናንተንም አላህ ስራውን ቀለል አላህ ያርግላችሁ። ያ ረቢ ተመዳብ ስራ ልፋት ወጣችሁ እፎይታ አግኝታችሁ በቤታችሁ ላይ ከቤተሰቦቻችሁ ጋር ከናፈቃችኋቸው ልጆቻችሁ ጋር በቃ ቀሪ ሀያታችሁን ደስ ብሏችሁ የምኖሩ አላህ ያርጋችሁ የኔ እህቶች ማለት ነው። ሀቂቃ እኔም ስመኘው ስፈልገው የነበረው ዱዓ የነበረ ይሄ ማለት ነው። ወላሂ ከምሬ ነው። በቃ እኔ እንጃ ስደት ለሁላችንም እሳት ረመጥ እኔ እንጃ ብቻ ከባድ ነው። እንደዚህ የሚገለጽ አይደለም ስደት ማለት ነው። ከባድ ነው። እና በነገራችን ላይ አንዳንድ እህቶች ደግሞ ወላሂ ይገርመኛል። ወላሂ አህመድ በጣም ነው የሚገርመኝ፣ አጀብ ነው የሚያስብለው። አሁን ኢጃዛ ቤት ላይ እንደዚህ ተሰባስበን ምናምን እንግዲህ ኢጃዛ ቤት ላይ እንሰባስባለን እህትማማቾች በቃ አንድ ላይ ሆነን ማለት ነው። ያው መቼስ ላኢላሀ ኢለላህ ያዛመደው ይበልጣል በስጋ ተዛመደው ማለት ነው።
ይህን ያልኳችሁ ምንድነው፣ በኢጃዛ ቤት ላይ ብዙ መወዳቸው ጓደኞቼ እህቶቼ የምላቸው ብዙ እህቶች ነበሩ አላችሁ። አሁንም የምትደውልኝ እህቶች አላችሁ ማለት ነው። እና እንዲህ ተሰባስበን በቃ ላይ ስናወራ እንግዲህ ተያገሩ የተለያየ ሃይማኖት የተለያየ ቋንቋ ተናጋሪ ነን እንግዲህ እዛ ያለ ነው ማለት ነው። ምሳሌ ተወለጋም ተጉራጌም ተከምባታ ወይም ደግሞ ከምንድነው ወሳና የወሳና ልጆች አሉ፣ የደሴ ከሚሴ የሀይቅ ልጆች ብዙ ጓደኞች አሉኝ ማለት ነው ወላሂ። እና ግማሹም ወደ ኢትዮጵያ ሲገቡ እንላቀሳለን እንግዲህ ተይዘው ሲሄዱ ትኬት ቆርጠው ሲሄዱ ምናምን ነገር እና ተሰባስበን እንደዚህ ስናወራ እንግዲህ የሚያግባባን ግን አማርኛ ነው ሁላችን፣ የሚገርም ነገር ማለት ነው። እና እዛ ትንጫወት ምናምን ነገር በቃ ትዳር አይቀርም አይደል?
ትዳርና ሞት አይቀርም።
ወላሂ ከምሬ ነው። ስለ ትዳር ሳናነሳ አናልፈውም። በቃ ጨዋታ ላይ ድምቀት የሚሆነው ትዳር ነው። እና ኢትዮጵያ ሄደን ምንድነው በቃ እንደዚህ ምናምን ቤትሽን ጨረሽ፣ ቤት ሰራሽ፣ ኧረ እኔ አልሰራሁም ገና አልጨረስኩም ምናምን ነው የምንባባለው ማለት ነው። እና አገር ሂደን ወልደን አገር ሂደን በቃ ባሎቻችን ጋር ተቀምጠን ምናምን ነገር ምኞታችን ነበረ። እና እዛ መካከል ላይ አንዳንድ እህቶች የሚሏት ነገር አለ። ቆይ ግን ቤታችንን ሰራን፣ የምናገባው ባል ቤታችን ልናስቀምጠው ነው ወይስ ተከራይቶ ሊያስቀምጠን ነው ይላሉ። ወላሂ እኔ ግን ምኞቴ ምንድን ነው? ቤቴን ጨርሼ አላህ እንደ ትዳር ፈላጊ አላህ አይቸግረውም። እንደው ትዳር ፈላጊ በቃ እኔን የሚፈልግ ወንድ ደጀን ይጸናል። አንዴ ብቻ ጠይቆኝ አይቀሩም በቃ ነበር የምለው። 4 ወር 5 ወር ቆይቼ ነው የማገባው ነበር ምኞቴ ማለት ነው። 4 ወር 5 ወር እንግዲህ ጥርዝነት ያለቀ ማለት ነው። ወይ የያዝኩት ብር ያልቃል፣ አልያም ደግሞ በቃ ያይም አገባታለሁ ብሎ የሚያስበው ወንድ ሁሌ ይመጣል ማለት ነው። ይጠይቀኛል፣ ያስጠይቀኛል ምናምን። ግን ይሄ አልቀረም። አልሐምዱሊላህ አይደል አህመድ?
ጠቅጥቄ
አይደል? ግን ተመላልሰሃል አይደል?
ትራንስፖርት ስንት
ወላሂ ከምር ነው። ከቱል ጋራ ከጎርፌ ጎርፌን የምታውቁ እህቶች ታውቁታላችሁ። እና በጣም ሩቅ ነው ያው ተጎርፌ ጉትን ማለት ነው። እና ተዛ እንደው በሳምንት አንዴ አይቀርም በቃ እኔን እሺ ለማስባል ማለት ነው። ይመላለሳል ይመላለስ ይመላለስ በቤተሰብ ነው እንግዲህ ለምንድን ነው እሺ የማትይው ምናምን ነገር የሚለው ነገር የለም። እሱም አስቀድሞ ሽማግሌ ላከ ምናምን። ከዛን አልሐምዱሊላህ ያው አሁን ላይ በደስታ ነው ያለ ነው ማለት ነው። እኔም በቃ እሺ ያልኩኝ ተጋባን። ያው አሁን ላይ አልሐምዱሊላህ እንደምታዩንን ማለት ነው። እና በቤት ላይ ያው ቤቴ ቤቱ ነው፣ በቤታችን ላይ እያለን ያለ ነው ማለት ነው። ይኸውላችሁ እና ተስደት ተመልሼ የሰራሁበት ቤት ላይ ያገባሁት ባል ላስቀምጥ ነው ወይ ተከራይቶ ያስቀምጠኝ እንጂ ምናምን ለምንድን ነው ይሄን የምትሉት? አስባችሁታል? ኧረ ተው። ለምን መሰላችሁ?
ግን በነገራችን ላይ ይሄንን
አንድ ምለው ነገር አለኝ ታላቋርጥ ማለት ነው። በነገራችን ላይ ትዳር ማለት ህይወት ነው። ባል ማለት ደግሞ ሀቢቤ ነው አይደል እንዴ? ስለዚህ ተባሌ ተምወደው ባሌ ጋር ካልኖርኩበት እንደ ሻማ ቀልጬ እንደ ተሰው በታች ዝቅ ብለን አንቺ ሸቃላ እየተባልን እዛ እየሰራን በስማችን እንኳን አይጠሩንም መዳቦቻችን ተስንት አንዶች አላህን የፈሩ ካልሆኑ በስተቀር የሸቃላ የምንባለው አይደል እንዴ? ግን አልሐምዱሊላህ ያው አንዳንድ መዳቦች አሉ ማሻአላህ እንደ ቤተሰብ እንደ እህት የሚያዩን ማለት ነው። ግን ቢሆንም ያንን አልፌ ተሳት ረመጥ ወጥቼ እንደዛ ቤተሰብ ናፍቄ ስንት አመታትን ተቃጥዬ የሰራሁትን ቤት አከራይቼ ባሌን ተከራይተህ አስቀምጠኝ ማለት ምን አስበሽ ነው ነው? ለምንድን ነው እንደዚህ የምንለው እንዴ? ከምንወደው ባል ጋራ የሰራነው ቤት ላይ ካልተቀመጥንበት ማን ነው የሚቀመጥበት? ብታከራይ እኮ ወይ 2000 ነው ወይ 1500 ነው ወይ 3000 ነው። ያ ነገር ላብሽን ይመልስልሻል? ጥያቄው ላንቺ ነው፣ መልሽ ማለት ነው። ወላሂ ላብሽን አይመልስልሽም። 11 አመት 10 አመት ቆይተሽ ነው ይሄን ቤት የሰራሽው ምሳሌ ማለት አይደል እንዴ? እኔ ሀቂቃ ዱባይም ሳውዲም ሰርቼ ነው። ሳውዲ አንዴ ሄድኩኝ፣ ዱባይ አንዴ ሄድኩኝ፣ ሰርቼ ነው ይሄንን ቤት የሰራሁት። እና ያንን አመታቶችን የተቃጠልኩበትን ላቤን፣ ላብም ሳይሆን ደሜን ማለት ነው። ያው ነው ለኛ ላባችን ደማችን ነው። ስቃይ ነው እኮ አህመድ። እና እንደዛ ሁኜ የሰራሁትን ቤት 3000 5000 ቤት ኪራይ አከራይቸው ባሌን እዚህ ቤት ያላስቀምጥህም ውሰድና ተከራይተህ አስቀምጠኝ ይህን አከራየዋለሁ ብለው ይዋጠኛል? አይዋጠኝም። ኧረ ደስ አይለኝም። ስለዚህ ከምወደው ባሌ ጋር
እንደዚህ ብላችሁ መኖር ነው።
ስለዚህ በቃ በደስታ እንኖራለን ማለት ነው እህቶቼ። አልሐምዱሊላህ። እንግዲህ ያው የምትለው ነገር አለ ወዲያ በዛውኝ።
ዝሮ ዝሮ እኮ አከራይታው እኮ እሱ እኮ ችግር የለበትም። ማንኛውም ቢሆን አከራይቶ ያስቀምጣታል። ዝሮ ዝሮ እሱ የሚፈልገው ወንድ እኮ የሚፈልገው ፍቅሩን እንጂ ቤቱን አይደለም አዎ እሷ የእሷን እንትን ነው የሚያየው እንጂ አከራይቶ ያስቀምጣታል።
እኮ። ግን በዚህ ጉዳይ ማለት ነው አህመድ
ዝሮ ዝሮ ያ ቤት ባዶውን ልታስቀምጠው ነው ወይስ ደግሞ ምን ታደርገዋለች? በቃ
አይደለም ግን አሁን ማለት ነው በዚህ ጉዳይ መልሰን አንድ ቪዲዮ መስራታችን አልቀረም።
ኧረ እንደው
ወላሂ አልጨረስኩትም። ለምን መሰለህ? ይኸውልህ ወላሂ ሀቂቃ ሀቂቃ ማለት ነው። እስኪ እህቶቼ እናንተም comment ላይ አስቀምጡልን። ማለት መልሰን በዚህ ጉዳይ አንድ ቪዲዮ መስራት እፈልጋለሁ። የምፈልግበት ምክንያትም ለምንድን ነው? ያው አሁን አልጨረስኩትም፣ ወሬን ወላሂ አልጨረስኩትም በዚህ ጉዳይ ማለት ነው። ሀቅ ማለት ነው። እና
ብዙ ነገር ስላየኝ ነው ስለሰማኝ ነው መሰለኝ።
ሴቶች ወላሂ ከምሬ ነው ማለት በኢትዮጵያ ላይ እኮ አግብታው የሄደችው ባሏ ወይም የልጇ አባት ልበልህ፣ ስንት እህቶች አሉ ቤታቸው ሳይሰራ ጫቱን ቁጭ እያደረገ ጫቱን የሚቅም በረንዳ ላይ የሚውል ሚስቱ እዛ በመዳብ ስራ እየተቃጠለች። ኧረ በዚህ ጉዳይ ብዙ ሰራለሁ ቪዲዮ ወላሂ ቀጣይ ማለት ይቻላል።
አይ እጫት ጉዳይ ተገባንማ ብዙ ነገር በብር ብክነት
ስለ አይደለም ስለ አይደለም ያኔ ወልዳለት አብራው የኖረችው ባሏ ነው ይሄን ስራ እየሰራ ያለው። እሱ ያለችው መዳብ ቤት ነው እየተቃጠለች ያለችው። እዚህ እሷ ብር ትልክለታለች፣ እሱ ቤት ልስራ ታይል ጫቱን ነው የሚቅመው። እዚህ ጋር ስፕራይት ይቀርባል ወይንም ኮካ ይቀርባል። ብቻ ያኔ ፏ ብትን ነው። እና እንደዚህ የሚያደርጉ ወንዶችም አሉ። ሲቀጥል ደግሞ አረ ብዙ ነገር አለ አህመድ፣ ወላሂ ቪዲዮ እንዳይረዝም እንተወው በቃ። ለማንኛውም አላህ ላገናኘን የእናንተን ምስጋና ይገባው።
በዚሁ በቃ እና ውድ ተመልካቾቻችን ያው እናመሰግናለን። እናንተንም በጣም ነው የምናደንቃችሁ እንድንበረታታ በደንብ እንድንሰራ አድርጋችሁናልና እና እኛም በእናንተ comment ኦች ፈታ ዘና እያልን
እያዘንም ወላሂ ብዙ የሚያሳዝን ቪዲዮዎች
እያዘንም ግን ደግሞ የሚገርመው ነገር አንድ ነገር ወደ ሀገር ግቡ ወደ ሀገር ግቡ ስትል ለይለየ ያው የምትጽፏቸው comment ኦች አንዳንዶች እህቶች በጣም ነው የሚያሳዝነው፣ ልብ የሚነካው።
ግን ደግሞ አንዳንድ እህቶች ደግሞ መግባት አለብኝ የምትሉም አላችሁ።
ያው ለመስራት ሰርቼ እለወጣለሁ ብላችሁ እስከሆነ ድረስ የሄዳችሁት ያው አይዟችሁ፣ እዚህም ያለውን ቤተሰብ አላህ በሰላም ያኖርላችሁ። እናንተም በሰላም ሰርታችሁ ለሀገራችሁ በቅታችሁ ከቤተሰቦቻችሁ ጋር ፈታ ዘና ብላችሁ የምትኖሩበትን አላህ እንትን ይወፍቃችሁ ማለት ነው። እኛ በዚሁ ይበቃናል። እንግዲህ
ለአላህ ብለን እንወዳችኋለን፣
እናከብራችኋለን። ሀይር አሰላም አለይኩም።